የማይተማመንበትን ነገር ነው ደብቆ የሚያደርገው። እኔ በራሴ ስለምተማመን ምንም የሚያስፈራኝ ነገር ስለሌለ እዚች ጋር ካሜራ ላይ መጥቻለሁ። ምን እንደሚያደርግ ራሱ ልቦና ያውቋል። በጣም ብዙ ነገሮችን ሸሽጌ ይዤለታለሁ፣ ግን እዚች ጋር ሚዲያ ላይ አውጥቼ መበተን አያቅተኝም። ስለዚህ እሱን ነገር ከእኔ ጋር ተለያይተክ የፈለግከውን ነገር ማድረግ ትችላለህ። ገባክ? ገብቶሃል እያልኩ ያለሁት?
አልገባኝም።
ምክንያቱም እሱ የፈለገው ምንድን ነው፣ እኔ ቪዲዮ ላይ እየመጣሁኝ እየተለማመጥኩት እንደሆነ እንዲያስመስል ነው። ስለዚህ እኔ የምነግራችሁ ነገር ቢኖር እየተለማመጥኩት አይደለም፣ ወደ ጥሩ ህይወት እንዲመጣ ነው እያደረግኩት ያለሁት ማለት ነው። እኔ ህይወቱን እንዲመርጥ ወይም ደግሞ ህይወቴን እንድመርጥ የራሴን ህይወት እንድኖር ነው የምፈልገው። በጣም ብዙ አላማ ያለኝ ልጅ ነኝ በነገራችን ላይ ማለት ነው። እንደዚህ ዝም ብዬ እሱን እንትን በማለት አልቆይም። ህይወት ላይ ያደረግከውን ነገር ደግሞ አጋልጥልሃለሁ። ገብቶሃል አይደል?
እኔ ስታይ የምፈራ ሰው መስልሻለሁ እንዴ? ባለፈው አክብሬሽ መጥቼ በስርዓት ይቅርታ ስጠይቅሽ እንደ ሰው እንደ ወንድ ሆኜ ይቅርታ ልጠይቅሽ አበባ ይዤ ምን ብዬ መጥቼ አልቀበላለሁ። ከዚህ በኋላ እና ምን ላድርግ? ምን እንዳደርግ ነው?
እሱን ለምን እንዳደረግክ በግልጽ ልንገርህ።
እሺ፣ ማንን ፈርቼ ነው?
ማንንም ባትፈራማ በግልጽ ታደርገው ነበር። ለምን እየተንሸከክ ታደርገዋለህ?
አልተደበቅኩም።
ተደብቀሃል፣ ተደብቀሃል።
ተደበቅኩኝ? ምንድን ነው ያደረኩት?
ኧረ እባክህ።
ምንድን ነው ያደረኩት?
ጭፈራ ቤት ለጭፈራ ቤት ምን እንዳደረክ ያላየሁልህ መሰለህ እንዴ?
ጭፈራ ቤት?
ኧረ እባክህ ተው እንጂ።
የምታወሪውን መጀመሪያ አውቂ፣ መጀመሪያ አውቂ።
አታስመስል፣ አታስመስል። ይኸውልህ ነግሬሃለሁ። አሁንም ቢሆን ማለት ነው አንድ ሳምንት ሙሉ ጊዜ ሰጥቻለሁ። ተው ተው ብያለሁ። እንደተጎዳ ሰው act ስታደርግ አይደብርህም?
ወድጄሽ አክብሬሽ እንዴ አንቺ ነሽ እኮ የጀመርሽው ነገሩ፣ እኔ እኮ አይደለሁም።
በፈጣሪ ስም አንተ ጉድህን እኮ አየሁልህ እኮ፣ በገዛ ጓደኞች ጉድህን እኮ አየሁልህ እኮ፣ ስንት ጉድ።
የምን ጉድ? አሳይኛ ጉዴን።
ይኸውልህ አውጥቼው ግን ማለት ነው ተዋርደህ።
ምንም ጉድ የለብኝም። አውጪ አውጪ፣ እኔ አልፈራም። አሁን እሱን ለማለት ከሆነ ምንም ማዳምጥበት ነገር የለም።
ሰላም ሰላም ሰላም፣ የእኛ ቤተሰቦች፣ ያ ቤተሰቦች እንዴት ቆያችሁልን? እኛ ደህና ነን። እኔ ደህና ነኝ። የኔን ለመናገር ያክል እግዚአብሔር ይመስገን በጣም ደህና ነኝ። ቆይታ ጥሩ ነው፣ ምንም አይልም። ያው ምንም ብዙም አሁን ወደ ኋላ ተመልሼ የምላችሁ ነገር የለኝም። ባለፈው አይታችሁታል፣ ብዙ አስተያየት ሰጥታችኋል። ምንም የምወስደውን ወስጄ የቀረውን ትቼዋለሁ። የማነሳውን አስተያየት ወስጄ ሌላውን ትቼዋለሁ። ያለሁበትን እኔ ስለማቅ ማለት ነው። ሀብ በጣም የማይሆኑ መንገዶች ላይ እየገባ ነው ያለው። እኔ አሁን እዚች ጋር የመጨረሻ ሀሳቤን ለመናገር ያክል ነው የመጣሁት ማለት ነው። የመጨረሻ እያልሽ ደጋግመሽ መጣሽ ምናምን ልትሉ ትችላላችሁ። ይሄ መጨረሻዬ ነው። በጣም የሚያስጠላ መንገድ፣ በጣም የማይሆን መንገድ፣ ከሱ የማይጠበቅ መንገዶችን እየሄደ ነው ያለው። በዚህ በአለፈው ሳምንት ውስጥ በጣም ብዙ ነገሮችን ነግሬዋለሁ እንዲሰማ፣ በጣም ብዙ ምክሮችን መክሬዋለሁ። ምክንያቱም የያዝነው ጨዋታ አይደለም። በጣም ብዙ ነገሮችን ለማድረግ እየሞከርኩ ነበረ። ካሜራ ፊት እንድወጣ ስለፈለገ ካሜራ ፊት መጥቻለሁ። የምሬን ነው የምላችሁ። ካሜራ ፊት ቆሞ የራስን ውርደት በሉት በቃ የራስን ነገር እንደዚህ ጋር መጥቶ የራስን ሰው ያሳለፈውን ነገር መጥቶ ማውራት በጣም የሚያስጠላ ነገር ነው። ግን ይህን እንዳረግ ደግሞ እሱ ነው ያደረገኝ ማለት ነው። ምን መሰላችሁ? በጣም በጣም ብዙ ስህተቶችን ስህተት ላይ ስህተት እየደጋገመ እየሰራ ነው ያለው። እኔ ህይወቴ ማለት ነው መጫወቻ አይደለም። እኔ በእኔ ህይወት ማንም እንዲመራ ፍቃድ የምሰጠው እኔ ነኝ ሲጀመር አይደለ። እዚች ጋር እኔ ህጻን ልጅ አይደለሁም። እንደ ህጻን ልጅ የምታለል ልጅ አይደለሁኝም። ባለፈውም የመጨረሻውን ቪዲዮ አይታችሁታል። መጨረሻ ላይ ለምን አትቀበል ጭራሽ ጭራሽ ልቡ ገና አሁን ራሱ እየተረጋጋ አይደለም። ያጠፋ ሰው ገና ይቅርታ ሊጠይቅ የሚመጣ ሰው ራሱ ልቡን ዝቅ አድርጎ ሁሉ ለመናውን ዝቅ አድርጎ ነው ይቅርታ ለመጠየቅ መምጣት ያለበት። እኔ ህጻን ልጅ አይደለሁም እዚች ጋር ወይም ደግሞ እንደዚህ ስለተቆጣኝ ምናምን ፈርቼ ምናምን መመለስ ልጅ አይደለሁም። የህይወት ይቀጥላል እና ጭራሽ እቤት አያድርም። ጭራሽ እኔ ጋር እንደሆነ እያስመሰለ ነው የሚያደርገው ይሄን ነገር። ምክንያቱም የሰው ልጅ የማይተማመንበትን ነገር ነው ደብቆ የሚያደርገው። እኔ በራሴ ስለምተማመን ምንም የሚያስፈራኝ ነገር ስለሌለ እዚች ጋር ካሜራ ላይ መጥቻለሁ። ምን እንደሚያደርግ ራሱ ልቦና ያውቋል። በጣም ብዙ ነገሮችን ሸሽጌ ይዤለታለሁ፣ ግን እዚች ጋር ሚዲያ ላይ አውጥቼ መበተን አያቅተኝም። ስለዚህ እኔ ጋር እያለ እየመጣ እየዋሸ ለመለኛውም ደውሎ ጠይቆኛል። እኔ ጋር እያለ እየዋሸ ነው። እኔ ጋር እንደሚያድር ነው የሚያስመስለው። ቤተሰቦቹ ሁሉም ሰው እኔ ጋር እንደሆነ ነው የሚያስመስለው። የሆነ ነገር ቢፈጠርበት ህይወቱ ላይ እኔ ጋር ሆኖ እንደተፈጠረበት ነው ሰው ሁሉ ሊያውቅ የሚችለው ማለት ነው። እዚህ ጋር ሚዲያ ላይ መጥቼ የማወራው ነገር ቢኖር እኔ ጋር አይደለም።
አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ የህይወት መስመሩ ሙሉ ለሙሉ በጣም እየተበላሸ ነው ያለው። ስለዚህ እኔ እንደ ቅርቡ ሰው እንግዲህ ያው እስካሁን ድረስ የቅርቡ ሰው ነበርኩ። ከዚህ በኋላ ያለውን አላውቅም። እኔም የራሴን ህይወት መምረጥ አያቅተኝም፣ እሱ በመረጠው መንገድ ባይሆንም ማለት ነው። ምክንያቱም እሱ የመረጠበት መንገድ በጣም የወረደና የህፃን ልጅ አኳኋን ስለሆነ ማለት ነው። ስለዚህ አሁን እኔ ደውዬለታለሁ ለመጨረሻ ጊዜ ማለት ነው። ምክንያቱም እሱ የፈለገው ምንድን ነው? እኔ ቪዲዮ ላይ እየመጣሁኝ እየተለማመጥኩት እንደሆነ እንዲያስመስል ነው። ስለዚህ እኔን የምነግራችሁ ነገር ቢኖር እየተለማመጥኩት አይደለም፣ ወደ ጥሩ ህይወት እንዲመጣ ነው እያደረግኩት ያለሁት ማለት ነው። እኔ ህይወቱን እንዲመርጥ ወይም ደግሞ ህይወቴን እንድመርጥ የራሴን ህይወት እንድኖር ነው የምፈልገው። በጣም ብዙ አላማ ያለኝ ልጅ ነኝ በነገራችን ላይ ማለት ነው። እንደዚህ ዝም ብዬ እሱን እንትን በማለት አልቆይም። ስለዚህ በጣም ብዙ ነገሮችን አግኝቻለሁ። እኔ አሁን እዚች ጋር ይሄ ነው ይሄ ነው አልልም፣ ምክንያቱም ህፃን ልጅ አይደለሁም። ሁሉን ነገር እዚህ ጋር አውጥቼ በትኜ ነገሮችን ህይወትን ማበላሸት አልፈልግም። ግን አሁን እንደዚህም ስሜታዊ ሆኜ ምናልባት ከተለቀቀ ቪዲዮም ስሜታዊ ሆኜ ምናምን ካያችሁኝ ህይወቴ ስለሆነ ነው። ታውቁታላችሁ፣ የሴት ልጅ ህይወት የሆነ ያህል ገንብታው ገንብታው ሄዳ የሆነ ያህል ላይ ሲበተንባት ያለውን ስሜት ታውቁታላችሁ። ፎቅ እንደ መናድ በሉት። ምክንያቱም 3 አመት 4 አመት ሙሉ ያሳለፋችሁት ህይወት በ3 አመት እና በ4 አመት ውስጥ በጣም ብዙ ብዙ የሚለወጡ ነገሮች አሉ። አይደለም በ3 4 አመት፣ በ2 ቀን እና በ2 ሰዓት ራሱ በጣም ብዙ የተለያዩ ነገሮች ይፈጠራሉ። እና በጣም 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 ብዙ ታግሼዋለሁ። በጣም ከምታስቡት በላይ። እኔ እዚች ጋር መጥቼ በማሳያችሁ መንገድ ልትመዝኑኝ ትችላላችሁ። ግን እኔን የማውቀው እራሴ ነኝ አይደለ? እዚህ ጋር እኔ የማሳያችሁ ነገር ብቻ እኔን አይገልጸኝም፣ ወይም ደግሞ እሱን አይገልጸውም። እኔ በጣም ታግሼዋለሁ። በጣም ይሄን ሳምንት ሙሉ በጭንቅላቱ እንዲያስብ፣ ተረጋግቶ ጊዜ ሰጥቶ እንዲያስብ በጣም ብዙ ጥሬ ያለው፣ ግን እንደ ተለማማጭ ነው እያየኝ ያለው። ዛሬም ስጠራው በጣም በንቀት ነው ያናገረኝ ማለት ነው። ስለዚህ እዚህ ፊት ለፊት ለቤተሰብም ለሁሉም እኔ ጋር እየቆየ እንዳልሆነ፣ የሚያመሽበትን የሚያድርበትን እና የጀመረውን ሌላ አላማ ሌላ ህይወት ደግሞ እራሱ ወስኖበት እንደሆነ እንድታውቁ ፈልጋለሁ። እኔ እጄ ምንም የለበትም። ስለዚህ ሲመጣ የመጨረሻ ንግግሩን ሰምቼ የምወስነውን ወስናለሁ። ይሄን ያክል እኔ የምጸጸበትበትም ምንም የምልበትም ጉዳይ የለኝም፣ ምንም ማለት ነው። ስለዚህ ሁላችሁም እንድታውቁልኝ የምፈልገው የምትሰጡኝም አስተያየት ምን የምትሉኝም ነገር የምቀበልበት መንገድ አለኝ፣ የማልቀበልበት መንገድ አለኝ። በቃ ቪዲዮ ላይ ለምን መጣሽ እንድመጣ ያስገድደኝ እሱ ነው። አንድ ሳምንት ታግሼዋለሁ። በቃ ስለዚህ የሚዲያ ላይ የመጣው ሰው እስከሆንኩ ድረስ ደግሞ ምንም ያስፈራኝ ጉዳይ የለም እና መጥቶ የሚናገረውን ነገር ሰምቼ ውሳኔ እወስናለሁ። እዚህ ጋር ደግሞ ቤተሰቦችን ምናምን የማካተትበት ምንም ጉዳይ የለኝም። ምክንያቱም ህይወቱ የኔ ነው። እሱም ባለፈው ብሏል። በቃ በእኔ ውስጥ ማንንም እንዳታስገቢ ምናምን ያለው ገብቶኛል። አሁን ምክንያቱም ምንድነው በድብቅ የሚሰራው ስራ ስላለው ነው። እኔ ደግሞ የማንም ድብቅ ስራ ምናምን ማስፈጸም ምናምን መሆን አልፈልግም። በቃ እኔ ግልጽ ሆኜ እዚች ጋር የመጣሁት ግልጽ ሆኜ ደግሞ ስራ የምሰራው እኔ ምንም አልደብቅም፣ ግልጽ ነው የምሆነው። ለምን ሲባል ምንም የሚያስደብቅ ስራ አልሰራሁም። ምንም ደግሞ የሚያሳፍር ስራ አልሰራሁም። በገሃድ ነው እያወራሁ ያለሁት። ግን እሱ በድብቅ በጨለማ በውሸት በብዙ ነገር ተጨመላልቆ የማይሆን ነገር እየሰራላችሁ ነው ያለው። ስለዚህ እኔ ከዚህ ውስጥ እጄ ንጹህ ነው፣ ወጥቻለሁ። እኔ የተካተትኩበት ምንም አይነት ነገር እንደሌለ ሁሉም ሰው እንዲያውቅ እፈልጋለሁ። አሁን በዚህ በሶስት በአራት በዚህ በቅርብ ቀን ውስጥ መቼ እንደሆነ አላውቅም። በቃ በዚህ በተከታታይ ቀናቶች ውስጥ ጉዱ ገና ይዘረግፍለታል የሱ ማለት ነው። ለምኜዋለሁ፣ እንደዚህ እንዳይሆን ግን ለምኜዋለሁ በጣም ብዙ ማለት ነው። ስላልሰማ ለአንዴና ለመጨረሻ ጊዜ እነግረዋለሁ። ስለዚህ ይምጣ። ከመጣ በኋላ ሁሉንም ውሳኔን ወስናለሁ። በቃ ይሄ ነው የምላችሁ ነገር፣ ሌላ ምንም ነገር የለኝም።
ውስጤን ሰብሬ ስበድል ዛሬም ልቤ መቼ ተነዳ በራስ ቃል መውደቄ በመንገዴ ላይ ቢጎልም ከቶ እምነቴ ስበድል ዛሬም ልቤ መቼ ተነዳ በራስ ቀን መውደቄ በመንገዴ ላይ
እንዴት ነህ?
ቢጎልም ከቶ እምነቴ።
ምን ነው?
ሰላም ነው?
አለሁ። ምን ታይቶሽ ጠራሽኝ ዛሬ?
አሁን በግልጽ እንድንነጋገር ነው የምፈልገው።
ምን?
እየዋሸክ እኔን እየተመረኮዝክ ከኔ ጋር ህይወት እንዳለኝ እያስመሰልክ የምታደርጋቸውን ነገሮች እንድታቆም እፈልጋለሁ።
ምን? ምን አደረኩ?
በእኔ ላይ ተመርኩዘክ በእኔ ህይወት ላይ ተመርኩዘክ በእኔ እናንተ በነበረን ግንኙነት ላይ ተመርኩዘክ የምትሰራውን ነገር እንዲጋለጥ እፈልጋለሁ ማለት ነው።
ምንድን ነው የተመረኮዝኩት? ምንድን ነው?
ከኔ ጋር ጓደኛ ከኔ ጋር ፍቅረኛ እንደሆንክ እያስመሰልክ ግን ከጀርባ የምትሰራው በጣም ብዙ ስህተት ነው። ገብቶሃል አይደል?
እሺ።
ስለዚህ እሱን ነገር ከኔ ጋር ተለያይተክ የፈለግከውን ነገር ማድረግ ትችላለህ። ገባክ? ገብቶሃል እያልኩ ያለሁት?
አልገባኝም።
በእናትክ እኔ አሁን ለጨዋታ ምናምን አይደለም የመጣሁት።
እኔም ለጨዋታ አይደለም አልገባኝም።
እኮ።
ግልጽ አድርግልኝ።
ስለዚህ
ከኔ ጋር ተመርኩዘ ከኔ ጋር ምንድን ነው?
የኔን የኔን ህይወት ተመርኩዘ የኔ ህይወት ላይ ተጭነክ ማንም አይነት ስህተቶችን ብትሰራ አብራው ሆና ነው ለምን አልመከረችውም እንዲያውቅ ነው ሁሉም ሰው።
ምን?
አብራ ሆና ነው ለምን አልመከረችውም፣ ለምን እንደዚህ እንደዚህ ከዚህ ቦታ አላስቆመችውም እንዲባል አልፈልግም። ስለዚህ በይፋ ከኔ ጋር ምንም አይነት ግንኙነት የለህም። የምትሰራውን ስራ ደግሞ ማለት ነው እኔ ህይወት ላይ ያደረግከውን ነገር ደግሞ አጋልጥልሃለሁ። ገብቶሃል አይደል?
እኔ ስታይ የምፈራ ሰው መስልሻለሁ እንዴ? ባለፈው አክብሬሽ መጥቼ በስርዓት ይቅርታ ስጠይቅሽ እንደ ሰው እንደ ወንድ ሆኜ ይቅርታ ልጠይቅሽ አበባ ይዤ ምን ብዬ መጥቼ አልቀበላልሽ። ከዚህ በኋላ እና ምን ላድርግ? ምን እንዳደርግ ነው?
እሱን ለምን እንዳደረግክ በግልጽ ልንገርክ።
እሺ።
እሱን አበባና እሱን አሻንጉሊት ለምን ታቅፈክ እንደመጣ ልንገርህ በግልጽ።
እሺ።
ያደረግከው ነገር ስለደረስኩበት ነው።
ምንድን ነው የደረስሽበት?
የሰራኸውን ስራ የት እያመሸክ የት እኔ ምንም ቃላቶችን ራሱ መጠቀም አልፈልግም።
ምን?
የት እያመሸክ የት ጊዜን እያሳለፍክ ግን ደግሞ እኔ ጋር እንደምታድር እኔ ጋር እንደምታመሽ እየዋሸክ ለቤተሰብ
ማን ያለው እንደዛ?
እንዴ ይሄ እኮ ግልጽ ነገር እኮ ነው። ለመሌም ቢሆን እኔ ጋር እንደምታድር እያስመሰልክ ነው የምትመጣው። እዛም ቢሆን ጠይቅ ያለው አይደል እንዴ?
ማንን ፈርቼ ነው እኔ እንደማስመስለው? ማንን ፈርቼ ነው?
ማንንም አባት ፈራማ በግልጽ ታደርገው ነበር። ለምን እየተንሸከክ ታደርገዋለህ?
አልተደበኩም።
ተደብቀሃል፣ ተደብቀሃል።
ተደበቅኩኝ? ምንድን ነው ደግሞ ያደረኩት?
ኧረ እባክህ ጭፈራ ቤት ለጭፈራ ቤት ምን እንዳደረክ ያላየሁልህ መሰለህ እንዴ?
ምንድን ነው ያደረኩት? ጭፈራ ቤት?
ኧረ እባክህ ተው እንጂ።
የምታወሪውን መጀመሪያ አውቂ፣ መጀመሪያ አውቂ እባክሽ፣ ዝም ብለሽ።
አታስመስል፣ አታስመስል። ይኸውልህ ነግሬሃለሁ። አሁንም ቢሆን ማለት ነው አንድ ሳምንት ሙሉ ጊዜ ሰጥቻለሁ። ተው ተው ብያለሁ። እኔ እናንተ እንደዚህ አይነት ጉዳይ ውስጥ መግባት የለብንም ብያለሁ።
እንደ ወንድ መጥቼ ይቅርታ ስጠይቅሽ ምንድን ነው አዋርደሽ የላክሽኝ?
ይቅርታ እኮ
ስለዚህ እኔ ልሰማሽ ነው አሁን።
ልንገርህ አሁን ልንገርህ አሁን ይቅርታ ይቅርታ ልታረግ ልጠይቅ የነበረው ማለት ነው።
እንደፈለግሽ ብትሆኝ ልሰማሽ ነው። የፈለግሽውን አድርጊ እባክሽ። እኔም አልሰማሽም። ምን?
ታወቀብህ እኮ።
ምን?
ስለደረስኩብህ ነው።
ምንድን ነው የምትደርሽብኝ? ምን ያረኩት ነገር አለ? የሰረኩት ነገር አለ? አንቺ ላይ ያረኩት ነገር አለ?
ለምን እንደምትዋሸው እሷ ጋር ናት ብለህ
በቃ ነገርኳቸው። እኔ እንዳይጨነቁ ነው።
ለምን ትዋሻለህ? እንዳይጨነቁም ያለበትን ቦታ መንገድ ነው እንዴ። አንቺ እያለሽ ነው የሁሉ ቦታ የደረሰው ቢባል።
ምንም ሲጀመር አሁንም ቢሆን ምንም የምፈራበት ምክንያት የለም።
ስለዚህ አሁንም ቢሆን ብታመሽ ብታደር የትም ብትሆን እኔ ጋር ሆነ አይደለም።
አይደለም በያቸዋ ታዲያ።
እኔማ እንደዚህ አይነት ነገር ውስጥ መግባት ስለማልፈልግ ነው።
እና ታዲያ ለምን ጠራሽ?
አሁን የጠራው በግልጽ ልነግርልህ ነው።
ምን?
ልነግርልህ ነው።
ለማንም ህፃን ልጅ ነው እንዴ የሚመስልሽ?
እኔ ይኸውልህ እኔ እኔም ህፃን ልጅ አይደለሁም። በእኔ ህይወት
በቃ ህፃን ልጅ ካልሆንሽ ራስሽን እንትን ብለሽ ኑሪያ ታዲያ። እኔ እኮ ህፃን ልጅ አይደለሁም፣ ትልቅ ሰው ነኝ።
በእኔ ህይወት ምንም የምትቀልድበት ጉዳይ የለም።
ምንድን ነው የቀለድኩት?
አብ ነግሬሃለሁ።
ምንድን ነው የቀለድኩት?
በእኔ ህይወት ቀለድክብኝ። እስኪ በቃ ለምንድን ነው?
ምንድን ነው የቀለድኩት? 5 ዓመት ሙሉ እኔ እንደምንም እንደምንም ብዬ ወድጄሽ አክብሬሽ ስለኖርኩኝ ነው እንዴ ህይወትሽ ላይ ቀለድኩት? እ?
አንተ አሁን ራስን እንደ victim እንደ ተጎዳ ሰው act ስታደርግ አይደብርህም?
ወድጄሽ አክብሬሽ እንዴ አንቺ ነሽ እኮ የጀመርሽው ነገር፣ እኔ እኮ አይደለሁም።
በፈጣሪ ስም አንተ ጉድህን እኮ አየሁልህ እኮ።
በገዛ ጓደኞች ጉድህን እኮ አየሁልህ እኮ፣ ስንት ጉድህን።
የምን ጉድ? አሳይኛ ጉዴን። ምንም ጉድ የለብኝም።
አውጥቼው ግን ማለት ነው ተዋርደህ።
አውጪ፣ እኔ አልፈራም። አሁን እሱን ለማለት ከሆነ ምንም ማዳምጥበት ነገር የለም።
ይኸውልህ አውጥቼው ስትዋረድ ግን ማለት ነው ይኸውልህ ይሄ ቪዲዮ ተለቆ ያንንም ቪዲዮ ለቅቄልክ ብትዋረድ የኔ አይደለም።
ኦሆ
ምክንያቱም እኔ ወጥቼበታለሁ፣ እጄን አውጥቻለሁ።
እኔ ይኸውልሽ የፈለግሽውን ነገር ይኸው በቃ በይዘሽ ነው አይመጣሽው።
ገብቶሃል አይደል?
ይኸው በምታየው በቃ ባመጣሽው ይኸው ባመጣሽው ፊት ለፊት ልንገርልሽ፣ እኔ ምንም የምዋረድበት ነገር የለም።
ለምንድን ነው ይዤ የማልመጣው? እኔ እነግርልሃለሁ ገና።
የፈለግሽውን ማድረግ ትችያለሽ።
ስለዚህ በሰራው ስራ በጣም ደስተኛ ነህ ማለት ነው።
እኔ ምንም የሰራሁት ነገር የለም።
ኧረ እባክህ።
ምንም ቅንጣት አለ የሰራሁት ነገር የለም።
ማስረጃ ማስረጃ ባሊዝ ማለት ነው ይቆጨኝ ነበር።
ማስረጃ የእናንተ ማስረጃ እኔ እኮ እስቲ አሳይኛ ማስረጃሽ፣ እስቲ አሳይኛ።
ማስረጃ ባይኖረኝ
አሳይኛ። ዝም ብሎ በአፍ ማስረጃ ምናምን በአፍ ነው ያልሰማም።
እኔ እንዳንተ ባለጌ አይደለሁም።
አሳይኝ።
ሁሉን ነገር እዚህ ሚዲያ ላይ ይዤ አልመጣም። እንዳንተ ባለጌ
እኔ ሚዲያ ላይ ይዤሽ የመጣሁት አሁን።
እንዴ ሚዲያ ላይ እንድመጣ ያስገድድከኝ አንተ ነህ። ደውዬ ነግሬሃለሁ። ሚዲያ ላይ ይዤ እወጣለሁ። ስርዓትህን ብትይዝ ይሻልሃል። ወደ ቀድሞ
ለምን ይዘሽው አልወጣሽም ነው አሁን? ለምንድን ነው የጠራሽው?
ያን ያክል እኔ deep የሆነ ነገር እያንዳንዱን ነገር ቅሌት ላሳይልህ።
አሳይ። ምንም የምፈራበት ጉዳይ የለም። ምንም አላዳምጥም። አሁን ምን ልትይኝ እንደሆነ ነገር
እንደዚህ የልቤ ልቤ የተሰማክ ጭራሽ በሰራው ስራ ትተማመንበታለህ።
ምንም የሰራሁት ነገር የለም ነው። እኔ በራሴ ስለምተማመን የሰራሁት ነገር ካለ ማሳየት ማውጣት።
አውጥቼ አሳይሃለሁ። እሱ እኮ ቀላል ነገር ነው።
አሳይ እኮ አልኩሽ፣ አሳይ።
ጊዜ ስጠኝ፣ ችግር የለውም።
አሳይ።
እኔ ነገ ከነገ ወዲያ ጊዜ ስጠኝና አይደለም ማሳየት ማለት ነው እበትነዋለሁ የሰራውን ስራ።
ለምን እንትን አየር ላይ በትኙም? በእንትን ይዘሽ በ plane ይዘሽ ሄደሽ እንደዚህ አሳትመሽ በትኚው።
ሲጀመር ለነገሩ ቤተሰብ አለክ ምን አለክ፣ እኔ ለቤተሰብ እጠነቀቃለሁ።
በጣም ስለምትጠነቀቂ አይደል እንዴ አሁን ይዘሽ መተሽ እንደዚህ የምትጨቃጨቂ?
ለአንተ ባልጠነቀቅ ማለት ነው። እሱንማ አሳየሁህ እኮ።
እሺ አሁን ምንድን ነው የጠራሽ? ምን ልትይ ነው?
ከኔ ህይወት ውጣልኝና የፈለግከውን ሁን።
ወጣ በቃ ይኸው ወጣሁልሽ። አትጥሪ።
ለማላዋየው ኧረ የኔን ህመሜን ለማን ልንገር?
እኔ ምንም አያናድደኝም። የሚያናድደኝ ነገር ግን ማለት ነው የምሬን ነው የምላችሁ፣ በእውነት የሚያናድደኝ ነገር በቃ እንደዚህ መናቂ ነው። የምሬን ነው የምላችሁ። እኔ እንደዚህ አይነት ሰው አልነበርኩም። በቃ እኔ እንደዚህ ክብር የነበረኝ ሰው ነኝ። ግን አንዳንዴ በቃ በራሳችሁ ሰው ስትናቁ ነው ክብራችሁ የምታጡት ማለት ነው። የምሬን ነው የምላችሁ። በራሳችሁ ሰው ስትናቁ በቃ ያላችሁን ቦታ ታጣላችሁ። ግን የምሬን ነው የምላችሁ ክብራችሁን ምረጡ። ከፍቅርም ከምንም ክብር ይበልጣል መጀመሪያ ማለት ነው። የተናቃችሁለት ነው ሁሉ ነገር የሚያበቃው።